نادية، أنا قلت بين سمير ويوسف، مين هو سمير؟
سمير زوجي الحقيقي على الواقع.
زوجك الحقيقي؟ ما نعم.
إنسان حقيقي.
ويوسف مين هو؟
يوسف من عالم آخر، عالم الجن، ما حد بيشوفه إلا أنا.
ድሮ ሴቶች cheat የሚያደርጉብን ከወንዶች ከመሰል ወንዶች ጋር ነው። ዛሬ ዛሬ ብለው ደግሞ ከሰይጣን ጋር ከማይታይ እኛ እናይም፣ እሱ ከኋላ ተኝቷል። ከፍቷል ዘመኑ፣ ሰው አትመኑ ነው። ሌላ ምን ትላለህ? እንግዲህ እንዳዳመጣችሁት ነው። እስቲ ሰላም ጤና ይስጥልኝ ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች፣ በያላችሁበት የተከበረ ሰላምታ ይድረሳችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ለየት ይላል። ሁሌም የማመጣላችሁ ነገር ከዚህም ከዛ እያልኩኝ እናንተን ያስተምራል፣ ትዝናኑበታላችሁ፣ ትደሰቱበታላችሁ። ወይ ደግሞ አንዳንድ ጊዜ እንድታለቅሱም ስፈልግ የሆነ ቪዲዮ እኔ ውስጤን የነካኝን ነገር ለእናንተ ሳላቀርብ አላልፍም። ሁሌም አመጣለሁ ማለት ነው። ወደፊትም ብቻ እናንተ የምታደርጉት share፣ like በማድረግ ብቻ ተባበሩኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚገርም ቪዲዮ ነው። የሰው ልጅ በዚች ምድር ላይ ሲኖር ብዙ ነገር ያያል። ብቻ እድሜ ጤና ይስጠን እንጂ ብዙ ነገር እናያለን። ኧረ ገና ብዙ ነገር እናያለን። እኔ ያየሁትና የታዘብኩትን ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። በጣም ትገረሙበታላችሁ። ያሰባችሁን የተሰማችሁን ስሜት comment ላይ ታስቀምጡልኛላችሁ። እንግዲህ ድሮ እኛ እንደምናውቀው የሰው ልጅ ተጋብቶ ተዋዶ ተፋቅሮ የሚኖረው ከራሱ መሰል ሰው ጋር ነው። ማለትም ሰው የሚጋባው ከሰው ጋር ነው። ዘንድሮ ግን የሰው ልጅ ከሰይጣን ጋር ተጋብቶ መኖርን ጀምሯል። ፍቅርን ከሰይጣን ጋር እየተቋደስን ነው ማለት ነው። እንግዲህ ሁላችሁም ምናልባት እንደዚህ አይነት ነገር የደረሰባችሁ ልታውቁ ትችላላችሁ። ግን እንደኔ አያድርስባችሁ፣ እንደው አይምጣ ነው የምለውና በጣም የገረመኝና በጣም ውስጤን የተሰማኝ ነገር ነው ይዤላችሁ የመጣሁት። እንግዲህ የደረሰበትና ህይወቱን እየቀጨ ያለውን ሰው ይዤላችሁ መጥቻለሁ። ሰውዬውን interview አደርግላችኋለሁ። ማለትም interview ተደርጓል። Anyways በአረብኛ ነው መልእክቱን የሚያስተላልፈው። እኔ ደግሞ አረብኛ ለመተርጎም በደንብ አልችልም። የቻልኩትን ያህል ደግሞ ምን እንደሚል እያዳመጥኩኝ እነግራችኋለሁ ማለት ነው። በጣም የሚገርም ነገር ነው። በጣም በጣም እጅግ የሚገርም ነገር ነው። የሰው ልጅ ከሰይጣን ጋር እንደ ባልና ሚስት ህይወትን መስርቶ በአንድ ቤት ውስጥ እየኖሩ ነው፣ መኖር ጀምረዋል ማለት ነው። ልጅ ተዋልደው ፍቅርን ምናምን፣ እንደውም ሁለት ባል አላት እቺ ዛሬ ይዤላችሁ የመጣሁት ሴት ማለት ነው። ሁለት ባል አላት። አንድ ከዓለማዊ፣ ሁለት ደግሞ ከሰይጣኖች ማለት ነው። አንደኛው ባሏ normal ሰው እንደኛ አይነት እና እንደሷ አይነት normal ባል ነው። ሁለተኛው ደግሞ ያኛው የድብቅ ባሏ ሰይጣን ነው፣ ከሰይጣኖች ዓለም ነው። እስቲ ወደ ቀጥታ ወደ ቪዲዮ አስተላልፋችኋለሁ። ምን እንደሚሉ ምን እንደሚያወሩ ደግሞ አብረን እናያለን። እስከ መጨረሻው ተከታተሉኝ።
نادية العلي من الأردن بين سمير ويوسف. مساء الخير نادية.
مساء الخير.
نادية، أنا قلت بين سمير ويوسف، مين هو سمير؟
سمير زوجي الحقيقي على الواقع.
زوجك الحقيقي؟ ما سمعت.
إنسان حقيقي.
نعم. ويوسف مين هو؟
يوسف من عالم آخر، عالم الجن، ما حد بيشوفه إلا أنا.
أي علاقة بتربطك بيوسف؟
علاقة زواج.
وبسمي علاقة زواج مع الجن؟
نعم.
من كم سنة تزوجت زوجك الأول الإنسان، يعني زوجك سمير؟
من 14 سنة.
وأيمتى دخل يوسف على حياتك؟
من 13 سنة.
يعني أنت اليوم متزوجة من يوسف الجن مثل ما أنت عم بتقولي صار لك 13 سنة.
نعم.
ثمرة هالزواج في يعني زواج طبيعي بكون، يعني زواج مثل ما نحن بنعرفهم؟
نعم، زواج طبيعي.
من زوجك سمير عندك أولاد؟
عندي 4 أطفال.
ومن زوجك يوسف؟
طفلين، ولد وبنت.
يعني هو هون في اختلاط بين الجن والإنس؟
نعم.
مثل ما أنت عم بتقولي في ولدين منهم.
نعم.
شو اسم أولادك؟ الاثنين من الجن.
لبنى.
نعم.
ويزن.
على أي أساس بتقولي أنك أنت متزوجة من يوسف الجنية؟ على أي أساس صار في زواج بينك وبينه؟
هو إجاني وطلب الزواج مني بعد 8 شهور، بعد ما عرفته ب8 شهور.
ولكن أنت متزوجة من زوجك سمير، ليه قبلتي؟
ውድና የተከበራችሁት አረብኛ የምትችሉ ልጆች ምናልባት ትረዳላችሁ ብዬ አስባለሁ። ለማትችሉት ደግሞ ትንሽ የገባኝን ያህል ልግለጽላችሁ። እንግዲህ እቺ ሴት ሁለት ባል ነው ያላት። የመጀመሪያው ሀቂቃዋ ባሏ ሰሚር ይባላል። ከሰሚር ጋር ስድስት ልጆች አላት። እሱ የሀቂቃዋ ባሏ ነው። በ14 ዓመቷ ነው ያገባችው ማለት ነው። ከሱ ጋር በፍቅር እያለች ይሄኛው የጅኑ ባል መጣ። ከጅኑ ባል ጋርም ተጋቡ። ከሱ ጋርም ሁለት ልጆች አለኝ እያለች ነው። ሁለት ልጆች፣ በጣም የሚገርም ነገር ነው። ጋዜጠኛው እየጠየቃት ያለውን ጥያቄ የምትሰሙ ከሆነ፣ የሚገባችሁ ነገር ከሆነ ማለት ነው። በሀቂቃ ልጆችሽና በጅን ልጆችሽ መካከል ልዩነት አለ ወይ ስላት፣ አዎ መካከል ልዩነት አለ። ከጅን ያገኘሁት ልጆች እና ሰውየው ራሱ ለእኔ ብቻ ነው የሚታየው እንጂ ለሌላ ሰው አይታዩም እና እያለች ነው። በጣም የሚገርም ነገር ነው። እዚህ ላይ ደርሰናል። ዓለማችን ወዴት እያመራች እንደሆነ ከዚህ ትረዳላችሁ ማለት ነው። እስቲ ሌላው ነገር እንዴት ነው በሱ ላይ ያገባሽ ብሎ ይጠይቃታል። እስቲ ትንሽ ቪዲዮን አሁንም ላሳያችሁና ተመልሼ እመጣለሁ። ቪዲዮን ተከታተሉ፣ ጥያቄም ትጠይቃላችሁ ከስር ማለት ነው። እስቲ ቪዲዮን አብረን እንይ።
أساس بتقولي إنك أنت متزوجة من يوسف الجني، على أي أساس صار في زواج بينك وبينه؟
هو إجاني وطلب الزواج مني بعد 8 شهور، بعد ما عرفته ب8 شهور.
ولكن أنت متزوجة من زوجك سمير، ليه قبلتي؟
مو عارف، حكى لي راح أعمل لك كل شيء بدك إياه.
شو كان ناقصك مع سمير؟
راح أوفر لك كل شيء. ولا شيء، بس حكى لي راح أعمل لك أي شيء أنت بدك إياه راح أعمل لك إياه.
وين تجوزتوا؟ كيف تجوزتوا؟
تزوجت بالبيت، كنت لحالي، وإجا وحكى لي أنا اليوم بدي أتزوجك، وحكى لي أنا زوجك.
نعم.
أنا الآن زوجك.
بس على أي أساس زواج سميتيه زواج؟ يعني عادة بالزواج بيكون في شروط للزواج وأركان للزواج.
لا، بدون ولا شيء.
كان في شيخ، كان في كتب كتاب، شو كان في؟
لا، ما كان في ولا شيء، بدون شيء.
نعم.
حكى لي أنا زوجك وأعمل لك أي شيء أنت بدك إياه تحتاجيه أنا أعمل لك إياه، حتى إذا صار نقص فلوس أو أي شيء أنا بوفر لك إياه. فأنا
كيف يعني بتصحي من النوم بتلاقي فلوس معك؟
مرات أنا بمر بأزمة مادية وبلاقي عندي فلوس، بكون موجود فلوس.
نعم.
بعرف إنه هو إجا وحط لي فلوس، لأنه ما في حدا يعمل إلا هو يعني.
جوزك ما بيسألك وين هالفلوس؟ جوزك الإنسان؟
لا، ما أنا بشتغل.
نعم.
بشتغل، فما.
شو بيعرف زوجك عن الجن يوسف؟
ولا شيء.
ولا شيء.
لا.
والأولاد اللي حكيتيني عنهم قبل، قلت لي في ولدين. كيف يعني صار في حمل بهذه الفترة؟
يوسف حكى لي أنت حامل، حكيت له لا، حكى لي لا أنت حامل وديري بالك على نفسك، وغاب فترة يعني 4 شهور، ورجع وحكى لي أنت شو اسمه ديري بالك على حالك مرة تانية وهذا اللي ببطنك ابني. وولدته كان موجود.
انتفخ بطنك يعني؟ انتفخ بطنك؟
لا.
كيف عرفتي انك حامل لك؟
هو حكى لي انت حامل، بس أنا حسيت انه فعلا أنا حامل، يعني ظهرت لي أعراض الحمل بالأول. يعني
لما تصحي من النوم وبيكون راح يوسف بيكون في عوارض للحمل؟
آه.
شو هن العوارض؟
قعدت أسبوع تقريبا أنا مريضه.
نعم.
ከፍቷል ዘመኑ፣ ሰው አትመኑ ነው። ሌላ ምን ትላለህ? እንግዲህ እንዳዳመጣችሁት ነው። እስቲ አንዳንድ ነገር ልበላችሁና እንሰናበታለን ማለት ነው። ያለችው ጥሩ የፍቅር ቆይታ ነበረን ብላለች። 8 ወር አብረን በፍቅር ቆይተን ፍቅራችንን ከቀጨን በኋላ፣ በጣም ከተመቻቸን በኋላ የጋብቻ ጥያቄ አቀረበልኝ አለች። ቤቴ መጥቶ የጋብቻ ጥያቄ አቀረበልኝ፣ እኔም ደግሞ አላንገራገርኩም ተቀበልኩት አለች። ለምንድን ነው የተቀበልሽው? አንቺ already ባል አለሽ፣ ሰሚር ባልሽ አለ፣ የአራት ልጆች አባትሽ፣ የአራት ልጆች ባል አለሽ፣ እንዴት ተቀበልሽው ስትባል እኔ አላቅም አለች። እንዴት ነው የማታውቂ ምናምን፣ ገንዘብ ሰጥሻለሁ፣ የፈለግሽውን ነገር በሙሉ በህይወትሽ አደርግልሻለሁ፣ የፈለግሽውን ነገር አደርግልሻለሁ አለኝ አለች። እንግዲህ ይሄ ገንዘብ የማያደርገው ነገር የለም። ገንዘብ ብዙ ብዙ ነገር ያደርጋል። ገንዘብ እሰጥሃለሁ ስላለኝ እሺ ብዬ ተቀበልኩት። እንግዲህ ተጋባን፣ ጥሩ የፍቅር ጊዜ አለን ብላለች።
እንደገና ደግሞ ሰሚር ስለ ዩሱፍ ያውቃል ወይ ስትባል አያውቅም፣ ምንም የሚያውቀው ነገር የለም ነው ያለችው። እንግዲህ በምስጢር ነው። አያችሁ፣ ሁለት ባል አግብታ አንደኛው normal ባሏ ነው፣ ይሄኛው ደግሞ የሌብነት ባሏ ነው። ለዛውም ሰው አይደለም፣ ከሰይጣኖች ነው፣ ጅን ነው። ይሄን ሁሉ ምስጢር ደብቃ ከባሏ ጋር ትኖራለች። የአራት ልጆች አባት፣ እንግዲህ አራት ልጆች ወልዳለት፣ ግን ይሄን የሚያክል ከባድ ምስጢር ደብቃው በቤት ውስጥ ትኖራለች ማለት ነው። ሴቶች ማለት ይሄን ያህል ነው ምስጢራቸውን የሚደብቁትና ወንዶች አትመኑ። እንደው ምስቴ ያለኔ ሌላ ሰው አታውቅም ከኔ ጋር ብቻ ነው ምናምን ብላችሁ የምታምኑ ወንዶች ተሸውዳችኋል ማለት ነው። ድሮ ሴቶች cheat የሚያደርጉብን ከወንዶች ከመሰል ወንዶች ጋር ነው። ዛሬ ዛሬ ብለው ደግሞ ከሰይጣን ጋር ከማይታይ እኛ አናይም፣ እሱ ከኋላ ተኝቷል። አንተ ምስቴ ከኔ ጋር ነች ብለህ አቅፈህ ትተኛለህ፣ እሱ ከኋላ ተኝቷል። ምክንያቱም አንተ አታየውም፣ እሷ ታየዋለች። ያወራሉ፣ ይደማመጣሉ ማለት ነው። ግን እኛ ተሸውደናል። ብዙ ብዙ ነገር አለና ይሄ ነገር እንዴት እንደሚስተካከል እንዴት ልናስተካክለው እንደምንችል እኔ አላቅም። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ለሚቀጥለው ሰዓት ለሚቀጥለው ጊዜ በተለየ ቪዲዮ እመለስላችኋለሁ ማለት ነው። የሆነ ነገር እንደምትማሩበት እርግጠኛ ነኝ፣ ምንም አልጠራጠርም። ቪዲዮን ከወደዳችሁ ካስገረማችሁ share በማድረግ ጓደኞቻችሁ ጋር አድርሱ። ሙቪ 430 ነኝ። በሌላ ቪዲዮ እስከምንገናኝ bye bye።